ቤተሰብ እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። እንግዲህ ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ዛሬ ኑሃሚ ክፍል 18 ይቀጥላል ማለት ነው። ክፍል 17 ላይ እንግዲህ የኤርሚ ፍቅረኛ መታለች ማለት ነው። እንግዲህ ያው መጀመሪያም ሲቀርባት እኮ አንዳንድ ነገሮች እየነገራት ነበረ። ኑሃሚ እንዴት ስራህ ምንድን ነው ምናምን ስትለው አንዳንዴ ሰርቄ ነው፣ አንዳንዴ የሆነ ነገር ሆኜ ነው ብለዋል። እንግዲህ እውነተኛው ፍቅረኛው መታለች። ግን ያው ከነሱ የነበረችዋ ልጅ ደግሞ ያው በሌላ የወለዳት ነው። እሱም እንዳይነቃበት ነበረ እሱ ቤት ውሰዳት ብላ አምጥታ ስትልበት ያው አምጥቶ አስቀምጧት መጨረሻ ላይ ይታወቅብኛል ብሎ እሷንም ከቤት አስወጥታት ነበር ማለት ነው። አሁን ግን እኛ ማጋባት ያለብን የናሆሚን አባት የሚያሳክመው ሰውዬ ልጅ በቃ ይጋቡ። እሷም ምክንያቱም እሷም እንደ ፍቅረኛ ሆና ቀርባው ከእንትኗ ደግሞ ከኤርሚ ደግሞ ግንኙነት አላት ማለት ነው። እሷ ናት ገንዘብ አምጥታ በዛኛው ወስዳ በዛኛው ታመጣለች። ያ የሀብታም ልጅ ነው፣ አትወደውም። ዝም ብላ ነው ለገንዘቡ የቀረበችው ማለት ነው። ኤርሚን ደግሞ ለእንትን ብላ የቀረበችው ብር ስለሌለው ትታው ሄዳለች። ግን እንደዛ ሄዳለች ብሎ ደግሞ ሌላን ሴት ደግሞ የሴቶች አመለካከት እንደዚህ ነበረኝ ምናምን ሲል በጣም ነው ያናደደኝ ማለት ነው። አንድ ሴት ጎዳችው ማለት ደግሞ ሌላኛውን ሴት ደግሞ መጉዳት የለበትም። ሴቶችን ሁሉ እየጎዳ ነው እና እንደዚህ አይነት ነገሮች ደግሞ በጣም ያስጠላሉ። የዋህ ልጅ ናት፣ በተለይ የገጠር ልጅ ናት። አምናው አባቷን ያኔ በጥቅም በነገራችን ላይ በጥቅም የተመሰረተ ትዳር ምንም ነገር ህይወቱ አያምርም መጨረሻው ማለት ነው። ሰውን ለገንዘቡ ብላችሁ ከቀረባችሁ ገንዘቡ ማንኛውም ወንድም ይሁን ሴት ገንዘቡ ሲያልቅ መሄዱ ስለማይቀር ገንዘብ ብላችሁ አትቅረቡ። የሰው ልጅ ህሊናው ጭንቅላቱን አሁን ናሆሚ ከገንዘብ ይበልጥ በቃ የሆነ አስተሳሰቡ ለእነሱ ለምን እንደሚያስብላቸው ምናምን ነገር ሲወድቁ ስላነሳቸው ምናምን ነበረ የቀረበችው። ግን ያው ገንዘብም ደግሞ ተጨምሮበታል ማለት ነው። እና ለገንዘብ ብላችሁ ደግሞ ሰውን ከቀረባችሁ ገንዘብ ሲያልቅ ደግሞ ማለቁ አይቀርም። ዛሬ ክፍል 18 ይለቀቃል። ያው የመጨረሻ ውሳኔ ነው። እሷ ወጥታለች በእግሯ እስከ መሄድ ድረስ በባዶ እግሯ ነው እየሄደችው የነበረውና ያው እርግጠኛ ነኝ ወይ በመንገድ ላይ ያ ሰውዬ ያገኛታል፣ አባቷን የሚያሳክምላት ሰውዬ። አባቷ ደግሞ ያው መናገር ጀምሯል። እጅ እግሮቹ ትንሽ እየተስተካከሉ ነው። ሰውዬው ደግሞ ሲነግረው ልጄ በቃ እንደዚህ ተበላሸ፣ ማግባት እንዲያገባ ፈልጋለሁ ምናምን ሲል እሺ አንድ አሁን ጊዜው አሪፍ ነው፣ አንድ ቆንጅታን ለምናድረው ምናምን፣ እኔ ቆንጆ ሳይሆን እንዳንተ ልጅ በቃ እንትን ያላትን ነው የምፈልገው፣ ልጄን እንድትመልስልኝ ምናምን ነው። ታውቃላችሁ ኑሃሚ የሆነ ሰው ሲል በቃ ራስሽን ጠብቂ፣ እንደዚህ አትሆኚ፣ እንደዚህ አታድርጊ ምናምን ነበረ ሚላት ማለት ነው። አባቷ በጣም ነበረ የሚንከባከባት፣ በጣም ነበር የሚጠብቃት። እንደዚህ አይነት ነገሮች ደግሞ በጣም ነበረ የሚፈራላት ማለት ነው። ገነት ግን የስራዋን ይስጣት፣ በቀሏን ያው ተወጥታለች ማለት ነው። በነገራችን ላይ ልጅቷን መጥራቷ በጣም ጥሩ ነው ብዬ ነው የማስበው። ያኔ ብዙ ሳይሄዱ በጊዜው ቋጨውታል። እሷም የራሷን ህይወት ትኖራለች፣ እሱም የራሱን ህይወት ይኖራል። ኑሃሚ ግን በጣም ጠንካራ ሴት ስለሆነች ከአሁን በኋላ ከሱ ጋር ትቀጥላለች የሚል ሀሳብ የለኝም። እንግዲህ ያው እናየዋለን መጨረሻው። አላኩል ያህልን ያቺ ልጅ ግን ይሄን ያኔ ሲጋብዛት ምን ሲላትም ሲጠራ ሲገናኙ ራሱ እያመናጨቀችው ነበርና በመጨረሻ ይሄን ልጅ እንደዛ ሲሆን ስታየው ቅርብ በለኝ በቃ አባትህንም ላናግራቸው ጥሩ ሰው ሆኜ እኖራለሁኝ ብላ ስትነግረው፣ አረ አባቴ ያው እዚህ ባይኖር ራሱ መንፈሱ እዚህ ይኖራል፣ ቀስ ብለሽ አውሪ አባቴ እንደዛ አይነት ነገር አይደለም እናቴ የምትመጣ ነው ሲላት ደግሞ እናትህ ደግሞ ብትመጣም ወይ እኔ እንድትወደኝ ትችላለች ብላ ተናገረች ማለት ነው። ያው አዲስ ሰው ሊጨመር ነው። አዲሷ ደግሞ ማንን ትወዳለች የሚለውን ነገር እናያለን። ዞሮ ዞሮ ያ ልጅ ማግባቱ አይቀርም። ናሆሚና ኤርሚ ይገናኙ ይሆን፣ አንድ ላይ ይሁን የምናውቀው ነገር የለም። ያው ገንዘቤንም ቤቴንም መኪናዬንም አስመልሰሃለሁ ብለዋለች። ቤቷንም መኪናዋንም ካስመለሰች እንደገና ደግሞ አባቷ ሲሻለው የጓደኛው ጋር መሄዱ ስለማይቀር እዛ በሄዱበት ደግሞ ይስተካከላል። እሷ ኑሃሚ ያን እንዴት ታገባለች ብዬ አስባለሁ። ግን እሷ ምትወደውም እሱም ግን አይወዳትም። ዞሮ ዞሮ ቀስ በቀስ ይሄ እንትን ሲጋለጥ ደግሞ ውሳኔውን ደግሞ እነሱ ነው የሚወስኑት። ለማንኛውም ክፍል 18ን ይዤላችሁ እመጣለሁ። እስከዛ ድረስ ደህና ቆዩልኝ። መልካም ቀን ተመኝቼላችኋለሁ። ለቤት አዲስ የሆናችሁ ደግሞ subscribe ማድረጋችሁን አትርሱ። በዚህ ትሰናበታችሁ። መልካም ቀን የማዳም ቅመሞች ባላችሁበት ሰላም ሆኑልኝ እያልኩኝ ማሰላማ።